እኛ ሀገር ላይ ዝነት የሚባል ነገር ነግበን የሚባል ነገር ጠፋ ማለት ነው። እንዴት ነው ለወንጀለኛ ተባብሮ ባሌ ምንም እንደዚህ አይነት ነገር አይሰራም ብሎ የ5 የ7 ዓመት ህፃን የደፈረን ባሏን ለእሷ አግዛ ወጥታ፣ ሴት ሆና በተለይ ለእሷ ወጥታ እንደዚህ ስታግዝ በጣም ነው ያፈርኩባት። ወላሂ ለአዚም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህን ቪዲዮ like፣ share እያደረጋችሁ እስከ መጨረሻው አዳምጣችሁ ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ እፈልጋለሁ ማለት ነው። ዛሬ ባየሁት ነገር በጣም ነው ያፈርኩት። ስትናገር እኔ አለማፈሯ ራሱ በጣም ነው በጣም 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 ድፍረት የድፍረት ድፍረት ያየሁትና የሰማሁት ነገር በጣም ነው የሚያሳፍረው። የ7 ዓመትን ህፃን ደፍሮ እንደዛ አሰቃይቶ የገደለን ባሏን እንደዚህ አይነት ነገር አያደርግም ብላ የተፈረደበትን ጭራሽ እንደዚህ አይነት ነገር ባሌ አያደርግም ብላ ነግበኔ የሚባል ነገር ከውስጧ ጠፍቶ ለስሙ ሶስት ልጅ እንዳላት የነገ ቀን በእሷ ልጅ ላይ ሊደርስባት የማትፈልገውን ነገር ዛሬ ላይ social media ላይ ወጥታ ስትናገር በጣም ነው ያፈርኩባት ማለት ነው። አስለን የምትናገራቸው ነገሮች እንዳለ ውሸት መሆናቸውን ስትናገር በአነጋገሯና እንዴት እንደምትንቀጠቀጥ ያስታውቃል ማለት ነው። ወላሂ ቆም ብላችሁ ቪዲዮውን ብታዩት በጣም ነው የሚያሳውቀው። እሷ አንዴ በቦታው አልነበርኩም ትላለች፣ አንዴ በቦታው ነበርኩኝ። በቃ ዝብርቅርቅርቅርቅ ያለ ነገር ነው የምትናገረው ማለት ነው። እና እናት ሆኖ እንዴት ለእናት ውስጧ ለተሰበረ እናት ለዛውም ለልጇን ታማ አይደለም የሞተችው በሰው እጅ ተሰቃይታ በህፃንነት እድሜው በዛች በህፃንነት እድሜው እንኳን የሆነች ጥፊ ጥፊ እንኳን የማትችልን ህፃን ደፍሮ በሌላ ሀገር እኮ በውጭ ሀገር ቤተኛው ሀገር ላይ እኮ የ30 ዓመት ሴት ማለት ነው አስገድዶ ከደፈራት በፍላጎቷ ሳይሆን አስገድዳ ከተደፈረች ዓለም ነው የሚጮህላት፣ ዓለም ማለት ነው። እኛ ሀገር ግን ህፃናት ህፃናት ጨቅላ ህፃናት እየተደፈሩ እንደዛ በቃ ከሰውነቱ እኔ እነዚህ ሰዎች እኔ ምን አይነት ድፍረት እኔ ድፍረታቸው ነው የገረመኝ ማለት ነው። እና ወታ ስትናገር ትንሽ እንኳን አታፍርም? ነግበን የሚባል ነገር ጠፋ ማለት ነው። የነገ ቀን እኮ አንቺም ሴት አለሽ። የነገ ቀን ሴት ልጅሽ ላይ ሊደርስባት የማትፈልጊውን ነገር እንዴት እንደዛ ወታ ስትናገር በጣም ነው የምታሳፍረው። እንደውም ከተበዳይ ጎን ሆነሽ እሷን ልታጽናኛትና ሀቋ እንዲወጣላት መታገል እንጂ ያለብሽ ለወንጀለኛ ወጥተሽ ይሄን ያክል መከራከር ወላሂ ምንም አያሳምንም። የምትናገራቸው ነገሮች እንዳለ ውሸት ናቸው፣ እንዳለ ማለት ነው። የምትናገረው ነገር አንዴ በቦታው አልነበርኩም አለች። ከዛ እሱ አለኝ እና ወንጀለኛ አለኝ ይባላል እንዴ? በቦታው እኔ አይኔ ባላየው ነገር እንዴት ፈርዳለሁ? በሀገራችን ደግሞ በጣም በሚያስጠላ መልኩ ደግሞ ምንድን ነው የሚደረገው? ያላየው ለብር ብሎ ይፈርዳል። ያላየው ለብር ብሎ ብር ተሰጥቶት ይመሰክራል ማለት ነው። ወላሂ ነግበኔ ቢለው ነገር ከቦታ በቃ ጠፍቷል ሀገራችን ላይ ማለት ነው። እና ብር እንጂ በዚህ ሰዓት ላይ እውነተኛ ሰው የለም። ሁሉም እያልኩ አይደለም፣ አሉ እውነተኛ ሰዎች። ግን በዚህ ሰዓት ላይ ብር እንጂ የሚወደደው ሰው እንደ ሰውኛ ማሰብ አቁሟል። በቃ ስታያቸው ስትመለከቷቸው ሰው የልጅ አባት የልጅሽ አባት ታዲያ ልጅ ገሎ ደፍሮ አሰቃይቶ እንደገና አንቆ ገሎ እንዴት ነው ስንት አይነት ወንጀል ሰርቶ ለሱ ወጥተሽ ስትከራከሪ ትንሽ አታፍሪም ወይ? የልጆችሽ አባት ቢሆንስ? የልጆችሽ አባት ሆኖ ታዲያ ወንጀል ሰርቶ ሰው ገሎ ህፃናትን አሰቃይቶ በእንደዛ አይነት መልኩ ገሏት እንዴት ነው ለሱ ወጥተሽ ልትከራከርለት? የሆነ ምን አይነት confidence ኖሮሽ ነው? ምን አይነት ውስጥሽ እንዴት ምንም ነገር አይሰማሽም ወይ? እናት እንደዚህ ተሰብራ ለአመታት ለአመት ሙሉ ፍትህ እየጠየቀች በየቦታው እያባረራችሁ ሀቋን እንዳታገኝ አድርጋችሁ በድላችኋት እንደዛ በህይወቷ ላይ ተጫውታችሁ አሁን ላይ ሀቋ ዓለም ሲያቅላትና ሁሉም ሰው ከጎኗ ሲሆን እናንተ የት ነበራችሁ? ያኔ በተሰቃየችና ችግር በደረሰባት ሰዓት ልጇ ተገላባት፣ ያ አልበቃ ብሏችሁ ከስራ አስወጥታችሁ እንደዛ ከቦታ ከቦታ እያፈላለጋችሁ ስትበድሏት ስትኖሩ ያኔ የት ነበራችሁ እናንተ? ያኔ የት ነበራችሁ? እንዴት ነው ከጎኗ ሆነሽ ያላጽናናሻት? ዛሬ ደግሞ ዓለም ስለሱ አውቆ ያለባትን ችግር አውቆ ሁሉም ሲጮህላት እንዴት ተጮህላት? እንዴት ከሷ ጎን ሆናችሁ ብላችሁ አሁን ላይ እኔም ሀቅ አለኝ እኔም እውነት አለኝ ብላችሁ እዚህ ጋር መታችሁ ስታወሩ ትንሽ አታፍሩ? ደግሞ እኮ የወላይ ድንቁርናዋ እንዲሁ አስታውቃል። እኔ እናት ናት። እኔ እናት ስትሰደብ በጣም ነው የሚያመኝ። ግን ከወንጀለኛ ጎን ሆኖ የወንጀለኛ ተባባሪ አለማፈሯ በጣም ነው የገረመኝ። ባሏ እኮ ያንን ወንጀል እንደሰራ እያወቀች ይህንን ነገር አያደርግም። አደረገው እኮ ተደረገ፣ ታወቀበት፣ ተፈረደበት። አሁን ደግሞ ይግባኝ ጠይቀናል፣ እንደምንም እንዳልሰራ ሰው ይግባኝ ጠይቀናል። አታፍሪም? አላህ ከምድረ ገጽ አጥፋችሁ እናንተ ወንጀለኞች፣ እናንተ የወንጀለኛ ተባባሪዎች፣ እንዲሁም አንቺ ራሱ ልትታሰሪ ይገባል ማለት ነው። መታሰር ነው ያለብሽ። አንቺም አንዷ ደፋሪ ነሽ። ባልሽ ደፍሮ ባልሽን እንደዚህ የወንጀለኛ ተባባሪ ሆነሽ እንደዚህ ለባልሽ እንደዚህ ስትከራከሪ አንቺም ተደግመሽ ነው ከሱ ጋር መሰቀል ያለብሽ። አፍ ማፈሪያ ሁላ ማለት ነው። እናንተ ማፈሪያ ሁላ የማታፍሩ እናንተ ዝቃጮች፣ በህፃን ልጅ ህይወት የምትጫወቱ፣ ልጅ ኖሮሽ ልጅሽ ላይ ሊደርስ የማትፈልጊውን ነገር እንዴት ሌላ ልጅ ላይ እንዲደርስ ትፈቅጃለሽ? እንዴትስ ለሰራ ወንጀል እንዳይቀጣ ይግባኝ ትጠይቂያለሽ? አታፍሪም? እኔ በጣም ነው ያፈርኩብሽ። ላንቺ እኔ አፈርኩኝ፣ ላንቺ እኔ አፈርኩኝ። ምን አይነቷ ድንቆሮ ናት! በአላህ አላህ ይቅር በለኝ። ወላሂ ላዚም በጣም ስሜታዊ ስላደረገችኝ ነው። እኔ እንትኑን ማለት ቪዲዮን እስከሚጨርሰው ወላሂ በጣም ነው የተቃጠልኩት። ውስጤ ቅጥል ነው ያለው። ውሸቷ እንዲሁ ያንቀጠቅጣታል እኮ ያስታውቃል። ውሸት እንደ ሁሉ የምትናገራቸው ነገሮች ሁሉ ውሸት እንደሆኑ እንዲሁ ያስታውቅባታል። አይኗ ይንቀጠቀጣል፣ እጇ ይንቀጠቀጣል። ነገሩን ራሱ አስተካክላ አትናገረውም። እንዲሁ በቃ ውልግድግድግድ ያለ ነገር ነው የምትናገረው ማለት ነው። የተወላገደ በቃ እዛው በቃ ወንጀላቸው እንዲብቅብቅብቅ አድርገው ምንም ማንም ሳያውቅ ያችም ተበዳይዋም አፏን እንድትዘጋላቸው እንጂ የፈለጉት ለምን ዓለም አወቀብን ብለው ነው እንደዚህ እየሆኑ ያሉት። ለምን ታወቀብን፣ ለምን ምስጢራችን ወጣ፣ ለምን የኢትዮጵያ ሕዝብ አወቀብን ብላ እንደዚህ ስትወጣ እንትን ስትል እኔ አለማፈሯ ነው የገረመኝ። ወላሂ ለአዚም ባሌ አያደርግም። ባልሽ እኮ አደረገ፣ ተፈረደበት። ደግሞ አንዴ እሷ አልጮኸችም ትላለች። አልጮኸችም የምትይው አንቺ በቦታው እኮ አልነበርሽም ተብላ ስትል ባሌ ብሎኛል። አረ ምን አይነት ዝቅጠናት! እንደውም ባልሽን አሳልፈሽ ነበረ መስጠት ነበረብሽ። ይሄ ሰውዬው እኮ ልጆችሽን እኮ ነገ ቀን ከእስር እንኳን አላህ አያወጣውም፣ አይወጣም። የኢትዮጵያ ሕዝብም አይለቀውም። ወጥቶ እንኳን ልጅሽን ይደፍራል። እንዲሁም ልጆችሽን ወስደሽ ልታስመረምሪ ይገባል። ተደፍሮ ይሆናል ይሄኔ ማለት ነው። ሴት ልጅም ወንድ ልጅም ካለሽ ወስደሽ አስመረምሪው። ለምን እችን ህፃን ልጅ የደፈረ ሰው ከዛ በፊት ልምድ ያለው ሰው ነው። ይህንን ነገር ያደረገው ልምድ ስላለውና ጨካኝ ስለሆነ ብቻና ብቻ ነው። እና አስቡበት።